ደህና መጣችሁ። ለቻናላችን አዲስ ከሆናችሁ ማለት ነው subscribe፣ like፣ share ማድረግ አትርሱ። አሁን እንደተለመደው ማለት ነው ቪላ ቤቶች፣ በጣም የሚያምሩ ቪላ ቤቶች ይዤላችሁ ቀርቤያለሁ። 250 ካሬ፣ 200 ካሬ፣ አሁን የሚታያችሁ 200 ካሬ ነው። በ finishing ላይ finishing የቀረው አሁን አልቋል። Normal አለቀ። የቀረለት ማለት አይቻልም። የተወሰነ ነው የቀረው። እሱም አሁን በዚህ ሳምንት ውስጥ አጠናቆ ያስረክባችኋል። 200 ካሬ ነው። 200 ካሬ ማለት ነው፣ እንዳያመልጣችሁ። 200 ካሬ ዋጋ በጣም ቅናሽ ነው። እዚህ ይሄ ቦታው የሚገኘው አዲስ አበባ ሰሚት አካባቢ ነው የሚገኘው ማለት ነው። እንግዲህ እንደነገርኳችሁ ለቻናሌ አዲስ ከሆናችሁ subscribe፣ like፣ share በማድረግ ተባበሩ፣ አበረታቱን፣ አዲሶች ስለሆነ ማለት ነው። እንግዲህ አዲሶች ነን ስንላችሁ ደግሞ ያው ለስራው ሳይሆን በዚህ በእንትኑ ለማቅረብ ነው የምላችሁ። እንደነገርኳችሁ ለስራው አዲስ አይደለንም። ለስራው ስንት ዓመት የቆየነን ማለት ነው። አሁን ደግሞ በዚህ ጋር መጥተናል ማለት ነው። አብዛኞቻችሁ እንኳን ታውቁናላችሁ፣ ግን ያው በይበልጥ ደግሞ ሌላውም እንዲደርስ share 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 አድርጉት። Like ማድረግ አትርሱ። 200 ካሬ ነው ብያችኋለሁ። በደንብ አሳያችኋለሁ። ቤቱን እያያችሁ እየተከታተላችሁ ማለት ነው። እዩት፣ በደንብ አድርጋችሁ እዩት፣ ተከታተሉን፣ ከኛ ጋር ሁኑ። 200 ካሬ ነው። አጠገቡ ያለም ሁሉንም አሳያችኋለሁ፣ አካባቢ ማሳያችኋለሁ። ሌላም የምትፈልጉት ነገር እዘዙን። ባዶ መሬቶች አሉ፣ ህንፃዎች አሉ። G+1፣ G+2፣ G+3 ፎቅ፣ ጅምር ፎቅ ለአፓርታማ፣ ለሁሉም፣ ለቪላ ቤቶች፣ ለሁሉም የሚሆናለን። እንግዲህ ከእናንተ የሚጠበቀው እያመቻቻችሁ መደወል ብቻ ነው። እንግዲህ እንደነገርኳችሁ ነው ማለት ነው። ተመልካቾቼ በሙሉ ወዳችኋለሁ፣ አከብራችኋለሁ። እንደነገርኳችሁ ግን አዲስ ከሆናችሁ subscribe፣ like፣ share አድርጉልኝ። ምን ችግር አለው ብታደርጉልኝ? ወንድማችሁ አይደለም እንዴ? ምን ችግር አለው? እኔ አሁን ምንድነው አንተ YouTuber ነህ እንዴ ምናምን የምትሉ ደግሞ ምንድነው ደግሞ YouTuber ምናምን YouTuber October አትበሉ። ምንድነው subscribe like ማድረግ ምን ችግር አለው እንዴ? ለሌላ ሰውም በጣም ብዙ ሰዎች አሉ። ምክንያቱም እንትን አጥተው የሚንከራተቱ ማለት ነው። እንደዚህ ደላላ አጥተው የሚንከራተቱ ሰዎች ወንድሞቻችን እህቶቻችን ስላሉ ማለት ነው። እነሱን በቃ ቤታቸው ቁጭ ብለው አይተው የሚመቻችሁ ቤት እስከምንለቅ ኪራይም ማንኛውም አዲስ ነገር እንደመጣ፣ ትኩስ ትኩስ ነገር እንደመጣ እንለቅላችኋለን። ቀጥታ እናንተ ጋር ይደርሳል ማለት ነው። ለዛ ነው subscribe አድርጉልኝ፣ share አድርጉልኝ የምለው ሌላ እንዲደርስ ነው። እና ተመልካቾች፣ እህቶች፣ ወንድሞች ሁላችሁም ሁላችሁም ወዳችኋለሁ፣ አከብራችኋለሁ። ሀሳብ አስተያየት ካላችሁ ደግሞ በ comment ላይ ጻፉልኝ ማለት ነው። እንግዲህ የምትፈልጉት ነገር አቀርብላችኋለሁ። የኛ ስራ ዋና ስራችን ቤት ማሻሻጥ ነው። ቤት እንግዲህ ሽጥልኝ ከተባልን ሂደን እናያለን፣ ቀርጸን እንመጣለን፣ ለእናንተ እናቀርባለን ማለት ነው። ሌላም ሌላም ተጨማሪ ስራዎችም አሉን። ለምሳሌ አሰሪና ሰራተኛ እናገናኛለን። ቤት ሽያጭ፣ ኪራይ፣ guest house ኪራይ ሽያጭ፣ ኮንዶሚኒየም ኪራይ ሽያጭ፣ ሁሉም እናገናኛለን ማለት ነው። ተመልካቾቼ እንደነገርኳችሁ like፣ subscribe እያደረጋችሁ share አድርጉልኝ ብያችኋለሁ። እንግዲህ መደጋገም አያስፈልግም። እንደዛ ነው ማለት ነው። 200 ካሬ ነው። በደንብ እያያችሁት ቤቱ ያው እኔንም እያዳመጣችሁ ቤቱም እያያችሁ ማለት ነው። 200 ካሬ ነው። ይሄ የሚገኘው አዲስ አበባ ሰሚት አካባቢ ማለት ነው። ሌላም ሌላ ቦታም አለን። ለምሳሌ ሰሚት አካባቢ አለ፣ ሳፋሪ አለ፣ ጎሮ፣ ፊጋ፣ መብራት ኃይል፣ ገርጂ፣ ቱሉ ዲምቱ፣ ኮየ፣ ፍልውሃ፣ ሌላም አራብሳ፣ ሀያት ኮንዶሚኒየም፣ ቦሌ ቡልቡላ፣ ቦሌ ወደ የካ በምትፈልጉት ካሳንቺስ፣ ኡራኤል በምትፈልጉት ቪላ የምትፈልጉ ቪላ፣ ፎቅ የምትፈልጉ ፎቅ፣ ለድርጅቶች ለማንኛውም ነገር ሁሉም እናገናኛችኋለን ማለት ነው። ተመልካቾች እንግዲህ እንደነገርኳችሁ ነው። የምትፈልጉት ቦታ ላይ እያዘዛችሁ ማዘዝ ትችላላችሁ። 150 ካሬ አለ፣ 200 ካሬ አለ፣ 300 ካሬ አለ፣ 500 ካሬ አለ። በጣም ብዙ ቪላዎች አሉን። 75 ካሬም አለን። እንግዲህ የእናንተ ነው በቃ ጅምር ፎቅ የምትፈልጉ ካላችሁ ሁሉም ሁሉም እኛ ጋር መጥቶ ምንም የሚጉላሉበት እንትን የሚሉበት የለም። ሰዓታችሁን ቆጥቡ። ሚስጥር ልንገራችሁ፣ ቤት ይሁን ምርጫችሁ። ቤት ማለት በቃ የትም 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 ዙረህ የምታርፍበት ቤት ነው ማለት ነው። መጀመሪያ ምርጫችሁ ቤት ይሁን እላለሁኝ። እዛ ውጭ ሌላ ምን ልበላችሁ? ምንም አልልም። ይሄም ቤቱም እያያችሁት ነው። ይሄ 200 ካሬ ነው። 200 ካሬ ነው። አዲስ አበባ ሰሚት አካባቢ ነው የሚገኘው ብያችኋለሁ፣ እንዳትረሱ። ይሄ ከተመቻችሁ በስልኬ ደውሉልኝ በ0947349441 ላይ ሀሎ ማለት ብቻ ነው የሚጠበቀው ከእናንተ ማለት ነው። የምትፈልጉት ነገር ማዘዝ ብቻ ማለት ነው። አሰሪና ሰራተኛ እናገናኛለን። ቤት ሽያጭ፣ ኪራይ፣ guest house ኪራይ፣ ሽያጭ ሁሉም እናገናኛለን። ለድርጅቶች ሰራተኛ እናቀርባለን። ባዶ መሬቶች፣ ፎቆች፣ ህንፃዎች፣ ለባንክ፣ ለምናምን ለምናምን ለሁሉም እናገናኛለን ማለት ነው። እንደዛ ነው እንግዲህ። በተለይ በውጭ ያላችሁ ሰዎች፣ ውጭ ሀገር ለምትኖሩ እህቶቼ፣ ወንድሞቼ፣ አባቶቼ ሁላችሁም ማለት ነው፣ በቅድሚያ እግዚአብሔር አምላክ በሰላም ወደ ቤታችሁ ያስገባችሁ። ግን ስትገቡ ደግሞ ምን ያስፈልጋችኋል? ቤት ያስፈልጋል። ቤት ደግሞ ትንሽ እንደየአቅማችሁ ማለት ነው በምትፈልጉት ዋጋ እኔ ደግሞ ለእናንተ ለማቅረብ ዝግጁ ነኝ። በሀገር ውስጥ ያላችሁም የሰራችኋት ገንዘብ ከምታባክኑ፣ ሌላ ሌላ ነገር መኪና ምናምን ምናምን ከምትገዙ ቤት ብትገዙ ምርጫችሁ ይሁን፣ ቤት ይሁን ምርጫችሁ። መኪናም እናገናኛለን፣ ሽያጭ ኪራይ ማለት ነው። ነገር ግን ቤት ቢሆን ምርጫችሁ ደስ ይለኛል እንደኔ ማለት ነው። እንደዛ ነው እንግዲህ እንዳልኳችሁ ነው። እሺ፣ እና ይቅርታ እንግዲህ ያው መሀል ላይ ያው በጎን የሚያስቃኝ ሰው ስላለን አውቆ የሆነ ነገር እያሉኝ እና ሌላ ደግሞ ምን አለ መሰላችሁ፣ አሁን ለቀጣይ ያዘጋጀነው ነገር አለ። ያዘጋጀነው ምንድነው ዝግጅቱ ብትሉኝ፣ ዝግጅቱ እንትን ነው፣ እንዳለ ደላሎቹ በሙሉ ተሰብስበው ስለ አየር ካርታ፣ ስለ ካርታ፣ ስለ ጨረቃ፣ ስለ ኮንዶሚኒየም፣ ስለ ፎቅ፣ ስለ ህንፃ በደንብ አድርገው እውቀት ያላቸው ልጆች ናቸው። አብራርተው ይነግሩናል። ካርታ ምንድነው፣ አየር ካርታ ምንድነው ምናምን ለምትሉኝ ማለት ነው፣ በደንብ አድርገን አብራርተን እነግራችኋለን። እስከዛ ግን እንደ share አድርጉልኝ ሌላውም እንዲደርስ። ሌላ ቤት የሚሸጥ ቤት ካላችሁ በቴሌግራም ላኩልኝ። ስትልኩልኝ ግን ምን አለ መሰላችሁ፣ እኔ አሁን በዚህ ነው የምለቀው፣ በዩቲዩብ ማለት ነው። በዚህ በቻናል በራሴ ለቀዋለሁ። እንግዲህ ያው ፈጣሪ ተጨምሮበት ያው ሊሳካላችሁም ይችላል። እንግዲህ ግዴታ አንድ ነገር ይሄ ይሁን ብለህ አይደለም የምታደርገው። የሚሆን ከሆነ የሚሆነ፣ ካልሆነ ደግሞ እሱ ያለው ነው የሚሆነው። እንደነገርኳችሁ መሸጥ ስትፈልጉ ስንት ካሬ ነው አካባቢ እየቀረጻችሁ ማለት ነው። ይህን ያህል ካሬ ነው ዋጋው፣ ይህን ያህል ነው የሚባለው፣ ጥሪው በዚህ ዋጋ ያልቃል ብላችሁ በቴሌግራም በስልኬ ላኩልኝ። ስፋቱም ካርታ ኮፒ አድርጋችሁ ፎቶ አንስታችሁ በቴሌግራም ላኩልኝ። የምትፈልጉት ቦታ የትም የትም አካባቢ ከሆነ አካባቢውም እየገለጻችሁ ማለት ነው። እንደዚህ እንደዚህ አይነት ቤት እንደዛ አካባቢ ነው ፎቶ። ደላሎቹ ካላችሁም ለደላሎቹ ማለት ነው መልእክት አንድ ሁሌ ለደላላ መልእክት እንዳስተላለፉ ነው። ደላሎቹ ባካችሁ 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 እባካችሁ ምንድን ነው በቃ አንዳንዴ የማይሸጥ ቤት ይሸጣል እያላችሁ እየለጠፋችሁ እኛን ራሱ እያስወቀሳችሁን ስራችን እንዳንሰራበት እያደረጋችሁ ነው ማለት ነው። ምክንያቱም በአንድ የተበላሸ ሁሉም የተበላሸ ይመስለዋል ሰው ማለት ነው። እኛን እንግዲህ አላችሁ እንግዲህ አሁን የምታዳምጡት አብዛኞቻችሁ የምታውቁን ማለት ካሁን በፊት ያጋዙኋችሁ ሰዎች ካላችሁ መመስከር ትችላላችሁ፣ እየደወላችሁ በ comment መመለስ ትችላላችሁ ማለት ነው። መመስከር ትችላላችሁ። እኔ ጋር መጥታችሁ ምንም መጉላላት ምናምን የሚባል ነገር አይሰራም። በቃ ቀጥታ የምትፈልገው ትናገራለህ፣ የምትፈልገው ነገር ታገኛለህ። በቃ እንደዛ ነው ማለት ነው። ሰዓታችሁ ቆጥቡ። እናመሰግናለን። ደህና ሁኑ። ሌላም እንደነገርኳችሁ ነው ማለት ነው። ሌላ የምትፈልጉት ነገር አገናኛችኋለሁ። ከእናንተ የሚጠበቀው ማዘዝ ብቻ ነው ብያችኋለሁ። ይሄ 200 ካሬ ነው። አሁን ወደ ይቅርታ እንግዲህ የቤቱ ጉዳይ ትቼ ወደ ሌላ ነገር ገባው። ይቅርታ ይቅርታ ብለናል። 200 ካሬ ነው። አሁን ያያችሁት ቤቱ ውስጡ ነው። አንድ አጋጣሚ መብራት አልነበረም። ያው በተወሰነ መልኩ አሳያችኋለሁ ማለት ነው ቀረብ አድርጌ። ግን እንደነገርኳችሁ አዲስ ከሆናችሁ subscribe፣ like፣ share አድርጉልኝ።
ለሌላውም ድረስ ይሄ ምንቀኛ ደላላ ሁላ ይቃጠል። ምክንያቱም ስንሰራኛ ደስ ስለማይላቸው ማለት ነው። ለሁላችሁም አይደለም፣ በጣም ጥሩ ደላሎችም አሉ። በጣም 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 ጥሩ ልጆች ማለት ነው። በቃ ደላላ የማይመስሉ አሉ። አሁን እንደ ቤተሰብ ሆነው በቃ ወንድሜ እንደዚህ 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 ያለ እና አብረን እንስራ እንደዚህ ለሚሉ ደላሎችም ከልብ ከልብ እናመሰግናለን። ጎብዙ፣ በርቱ። ማጭበርበር ምናምን አቁሙ፣ ይቅር። ማጭበርበር ምናምን የሰው ገንዘብ የሰው ነው። አንድ ሰው ለምሳሌ አንዳንዴ ካርታ የሌለው ቤት ካርታ አለ እያሉ የሚናገሩም አሉ። ይሄ ነውር ነው። ምክንያቱም እንደዚህ ከተባላችሁ ለሁላችሁ ማለት ነው፣ በእኔ ብቻ እንድትገዙ አይደለም፣ ሌላ እውቀትም አጠቃላይ እውቀት ማለት ነው። ስትገዙ ካርታ ለምሳሌ ካርታውን አይታችሁ እርግጠኛ ሆናችሁ ነው እንጂ የምትገዙት ዝም ብላችሁ እንደዚህ በተበራሪ አይደለም ማለት ነው። ቢሮአችን ልንገራችሁ፣ አዲስ አበባ ጎሮ አደባባይ ህሊና ህንፃ አንደኛ ፎቅ ላይ እንገኛለን። ጉርድ ሾላ ሰዓሊተ ምህረት፣ ሰዓሊተ ምህረት በድንግል ማርያም ቤተክርስቲያን አጠገብ ላይ እንገኛለን። በካሳንቺስ ማለት ነው ቶታል አካባቢ እንገኛለን። መሪ ከመጣችሁ መሪ ሰንትራል ሆቴል አጠገብ ላይ አለን። ቱሉ ዲምቱ ከመጣችሁ መጀመሪያ እንደገባችሁ ወደ ውስጥ ገባ ብላችሁ የተወሰነ አንድ ሁለት ሶስት ኮንዶሚኒየም አሉ። ፍቅር ባርና ሬስቶራንት የሚላል እዛው አጠገብ አለን። ቦሌ አራብሳ ከመጣችሁ ማለት ነው። ቦሌ አራብሳ ከመጣችሁ ወደ ባታ፣ ወደ ዘንዶ አስራ ባታ ማርያም መሄጃ ጫፍ ላይ እንገኛለን። በሁሉም ቦታ አለን፣ በሌለንበት የለም። እንግዲህ እስከ ክፍለ ሀገር ማለት ነው። በዚህ ከመጣችሁም ጎጃም ደብረ ማርቆስ ቁጭ ብለንላችኋል መሀል ከተማው ላይ። በዚህኛውም ከመጣችሁ ጎንደር ላይ እንገኛለን። በዚህም ከመጣችሁ ደሴ ከተማ ላይ እንገኛለን ማለት ነው። በተለይ ኮምቦልቻ ምናምን ምናምን ቤት አለን ምናምን ያላችሁን ሰዎችም አላችሁ። እናንተም እንግዲህ አሁን እስካሁን ጥያቄ የመጣ ነው በዋጋ ምናምን በአንዳንድ ምክንያት ነው ያልተስማሙበት ማለት ነው። በሌላም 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 ባለን ማለት ነው። በሁሉም በሁሉም አለን። በደቡብ ከመጣችሁም ቦንጋ ቦንጋ ከተማ ላይ አለን ማለት ነው። በዚህኛ በሁሉም አለን። በቃ እኛ በሌለንበት የለም። ስለዚህ አዲስ አበባ ዙሪያ የድለላ ስራ ይላል። አዲስ አበባ ዙሪያ የድለላ ስራ ሁሉም ነገር ያቀርብላችኋል ማለት ነው። ይቅርታ አነቀኝ እንግዲህ ወሬ አበዛሁ መሰለኝ። ይቅርታ እዚህ ጋር ሰናበታችሁ። እንደነገርኳችሁ ምን ብያችኋለሁ? ለቻናል አዲስ ከሆናችሁ subscribe፣ like፣ share ማድረግ አትርሱ። ሌላ የምትፈልጉት ነገር ቦታ መሸጥ ከፈለጋችሁ በቴሌግራም ላኩልኝ። በ0947 3494 41 ላይ ደውላችሁ ከእናንተ የሚጠበቀው ሃሎ ይሄን ይሄን እንደዛ አይነት ቤት አለን ሽጥልኝ ነው የሚባለው። እንግዲህ እሸጥላችኋለሁ። መግዛት ለምትፈልጉም በቃ የአቅማችሁን ተናግራችሁ፣ ምክንያት ይሄ እንደዛ አይቼዋለሁ ምናምን ምናምን አይደለም፣ እንደሱ አይደለም ወንድሞች እህቶች ሁላችሁ ማለት ነው። የምትፈልጉት ነገር ለምሳሌ እንደዛ አይነት ቤት ዋጋው እንደዚህ ነው የሚለው፣ ካሬው ይህን ያህል ነው የሚለው ብላችሁ ጠይቁኝ። መረጃው ሙሉ መረጃ እሰጣችኋለሁ ማለት ነው። ሌላም ኦንላይን እየደወልን ለምንድን ነው የማትመልሰው የምትሉኝ ደግሞ አላችሁ። በጣም ይቅርታ ለትንሽ ጊዜ ነው። ምክንያቱም አሁን ቶሎ ቶሎ ማቅረብ አለብኝ፣ ማቅረብ ስላለብኝ መስመር ስልኬን አላችሁ፣ ቀጥታ ደውላችሁ ጠይቁኝ። ምክንያቱም ያው ይሄን ዓለም ታውቁታላችሁ። ያው ሮጥ ሮጥ ብለህ ሰርተህ እንትን ካላልክ ያው ማሽንም ነዳጅ ያስፈልገዋል። ገብቷችኋል አይደለ? ስለዚህ እኔም ወደዛ እየተሯሯጥኩ ስለ ተሯሩጬ ነው የምሰራው። ለዛ ነው በጣም ይቅርታ። አብዛኛው ማታ ማታ አካባቢ ይመቸኛል ኦንላይን። ከእንግዲህ በኋላ ማውራት እንችላለን። የምትፈልጉት ነገር ማዘዝ ትችላላችሁ። በበለጠ ግን ደውላችሁ በውጭ ያላችሁ ሰዎች በነገራችን ላይ በኦንላይን ብትደውሉም ችግር የለም። ምክንያቱም ያው እንዴት እንደሆነ ስለምናውቀው ሁላችንም ማለት ነው። ደውላችሁ የምትፈልጉት ነገር ማዘዝ ብቻ ነው የሚጠበቀው። በባንክ ለምትገዙም የፈለግን እናገናኛችኋለን። ምክንያቱም በባንክና በ cash ማለት፣ cash ማለት ያው አውጥተህ ከፍለህ ያለህን አውጥተህ የምትሰጠው ነው። በባንክ ማለት ነው። በባንክ ማለት አሁን ለምሳሌ ባንክ ቤቱን አስይዘህ መግዛት ማለት ነው። ካርታን ታስይዛለህ፣ ትበደራለህ፣ ሰውየውን ትከፍለዋለህ ማለት ነው። ግን ብዙ ጊዜ ስለሚያስቆይ ሰው አይመርጠውም። በቃ ብዙ ሰው በቃ እንደዚህ ኧረ ቀን ይጨርሳል ምናምን ስለሚሉ ማለት ነው። እንደነገርኳችሁ ነው። ለቻናሌ ግን አዲስ ከሆናችሁ subscribe፣ like፣ share ማድረግ አትርሱ ብያችኋለሁ። እንወዳችኋለን፣ እናከብራችኋለን። 200 ካሬ ነው ያያችሁት። 200 ካሬ ነው። አዲስ አበባ ሰሚት አካባቢ ነው የሚገኘው ብያችኋለሁ።
ይህ ከተመቻ ዋጋው በጣም ይቅርታ ዋጋው ሳልነግራችሁ እስካሁን ጥሪው 15 ሚሊዮን ነው የሚባለው። ሁለቱም አጠገቡ ሁለቱ ነው ያሉት። አንድ አይነት አሰራር ነው የተሰሩት። ዘመናዊ ቪላዎች ናቸው። ውስጡን ሰርተው ጨርሰው ነው የሚያስረክቧችሁ ማለት ነው። ራሳቸው ነው የሚያስረክቧችሁ። አሁን እንግዲህ ይሄ የምታዩት ያልጸዳለ ለምሳሌ አሁን እዚህ ጋር ጎማ ምናምን ይታያችኋል። ጎማው ሙሉ ማለት ነው ይጸዳል፣ ይነሳል፣ ፏፏ ይደረጋል። ፏፏ ብሏል። አሁን ፏ ያለ ቤት ነው ብታዩት፣ በእውነት ነው የምላችሁ። አሁን ቀርባችሁ ብታዩት ደግሞ በጣም ደስ የሚል ነው ማለት ነው። ተመልካቾቼ እዚህ እኔ ልሰናበታችሁ፣ ግን እንደነገርኳችሁ share ማድረግ አትርሱ። Subscribe ያደረጋችሁ ማለት ነው። ያላደረጋችሁ ደግሞ ያው እንግዲህ ምን አባቴ ላድርግ፣ አድርጉ ነው በቃ አድርጉ አድርጉ። ደህና ሁኑ። ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። በውጭ ያላችሁም እንደነገርኳችሁ ማዘዝ ትችላላችሁ፣ ነግራችኋለሁ። ወዳችኋለሁ። ለሀገራችሁ ኢትዮጵያ ማለት ነው ሰላም፣ እግዚአብሔር አምላክ ሰላም ያስገባችሁ። ሀገራችን ውስጥ ያለን ደግሞ እግዚአብሔር አምላክ እንግዲህ ሰላሟን ያምጣላት፣ ፍቅሯን ይመልስላት። እንግዲህ ይሄ ደግሞ ሰላም የምትሆነው ደግሞ የሁላችን ጥረት ያስፈልጋል። ጥረታችን ደግሞ እንዴት ነው ሲባል መግባባት የሚባል ነገር አለ። ስንግባባ ነው ሰው ከአንድ አፈር ተፈጥረህ አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነህ ምናምን የሚባል ነገር ሰይጣን ነገር ነው። እንግዲህ መድኃኔዓለም እንግዲህ እንደፈጠረን ራሱ ሰላሙን ያምጣልን ማለት ነው። ከምንም በላይ ግን ሰው ከሆንክ እንደ ሰው አስብ፣ እንደ ሰው እንተሳሰብ እላችኋለሁ ማለት ነው። ምክንያቱም ሰው ሰው ነውና አጋጣሚ አንዱ እንኳን ሀገር ለሀገር ይቅርና ወንድም ለወንድምም ይጣላል ማለት ነው። ታላቅና ታናሽም ይጣላሉ፣ ይጋጫሉ፣ ይፋጫሉ። ነገር ግን አባታቸው ወይም እናታቸው አንድ ላይ ያስታርቋቸዋል ማለት ነው። እኛም አስታራቂያችን መድኃኔዓለም ነው። መድኃኔዓለም ያስታርቀን። ሁሉም ሙስሊም ክርስቲያን፣ ሁሉም ማንኛውም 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 ይሁን ሰው ሰው ነው ማለት ነው። ሰው ሰው መሆን አትርሳ። እናመሰግናለን። ደህና ሁኑ። እንወዳችኋለን። ደህና ሁኑ። ተከታተሉ። Subscribe ማድረግ ግን አትርሱ። Like፣ share አድርጉ። በ0943